አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ትወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት እግዚአብሔር ይባረካችሁ። በተሰቀለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ከሞት እጅ ተገዝታችሁ ወደ ሕይወት የመጣችሁ የእግዚአብሔር ልጆች ወራሾች ቤተሰቦች የሆናችሁ ለቅድስናው ተካፋዮች እንድትሆኑ ለበጉ ሰርግ ለክብር የተጠራችሁ እሱ በውድ ልጁ የወደዳችሁ የአብ ልጆች እንዲሁ በክርስቶስ ደም የታተማችሁ የክርስቶስ ልጆች በሕያው መንፈሱ እንዲሁ የታተማችሁ የመንፈስ ቅዱስ ልጆች ሁላችሁ እንደምን አላችሁ? ሁሉን የሚችል አምላክና አባት ለዘላለም ስሙ ብሩክ ምስጉን ይሁን። ይህን ጊዜ ስለሰጠን እናመሰግነዋለን። የእግዚአብሔር ልጆች እንግዲህ በዚህ በገሪዛን ቤተሰብ ድሆችን ማገዝ እንዳለብን ተነጋግረናል። እንዲሁ የምናግዛቸው እናቶች አሉ፣ ወላጆች ናቸው። ቤተሰቦቻቸውን ልጆቻቸውን ብቻቸው የሚያሳድጉ በጣም ድክም ያለ ስራ እየሰሩ በብዙ ችግር እነዚህን እንደው አንድ ቤተሰብ አንድ፣ አንድ ቤተሰብ አንድ እየያዘ ብናገለግላቸው እና እንደዚህ ብለን አስበናል። በዓመት ውስጥ በትንሹ እንደው 30,000 ብር እንኳን መክፈል የምትችሉ በየኳርተሩ መሆን ይችላል። እስቲ የምትችሉ ሰዎች አሳውቁኝ። 0911413880 ስልኬ ላይ በቋሚነት ይህን በመርዳት በረከት አገኙ። ይህን በመስራታችሁ ደግሞ ቤታችሁ፣ ኑሯችሁ፣ ልጆቻችሁ ይባረካሉ። እንዲሁ ገሪዛን ቻናልን የቤተሰቦች ሁኑ። አዲስ ሰሚዎች ሳትቀላቀሉ የኛ ቤተሰብ ሳትሆኑ አትሂዱ። Subscribe በማድረግ ደውሉ ላይ ምልክት በማድረግ ደግሞ ትምህርቱ ላይ like በማድረግ ያላችሁን ሀሳብ አስተያየት በመጻፍ እንድትወጡ እለምናለሁ፣ አሳስባለሁ። እግዚአብሔር እናንተን ትውልዳችሁን ቤታችሁን ሁሉ ይባርክ። የእግዚአብሔር ቃል ስለ ዮሐንስ መጥምቅ በጻፈልን ሐሳብ ውስጥ የሉቃስ ወንጌል ምዕራፍ 1 ቁጥር 80 ላይ ሕፃኑም አደገ በመንፈስም ጠነከረ፣ ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ የሚል ቃል አለ። እስራኤል እስኪያዩት ድረስ በምድረ በዳ አደገ ነው። ምድረ በዳ ውስጥ ሄዷል። በተለያየ ምክንያት በእናቱ እና በአባቱ ስደት ምክንያት ኤልሳቤጥና ዘካርያስ በኤልሳቤጥ ስደት ምክንያት ምድረ በዳ ውስጥ እንደቆየና እዛም እንዳደገ እግዚአብሔር እዛ ውስጥ እንዳሳደገው ነው የሚያሳየው ይህ ቃል። ዮሐንስ መጥምቅ በጣም ብርቱ አገልጋይ ነበረ። እንደምታውቁት መብራት የነበረ ነው። ጌታችን መስክሮለታል። መብራት ነበር ብሎ መስክሮለታል። ነገር ግን ይሄ ሰው ይሄ ቅዱስ ሰው የተሰራው ምድረ በዳ ውስጥ ነው። Desert ውስጥ፣ በረሃ ውስጥ ነው። በረሃ እንደምታውቁት በቂ ውሃ የሌለበት፣ በቂ ምግብ የማይገኝበት ቦታ ነው። ፈጽሞ ምቾት አልባ የሆነ ቦታ ነው። ለስጋ የሚመቹ ነገሮች የሌሉበት ቦታ ነው። ስለዚህ ዮሐንስ ስጋው እየሞተ መንፈሱ እየበለጸገ ያደገ ሰው ነበረ። እግዚአብሔር ካላሳደገ በስተቀር ማደግ በማይቻልበት desert ውስጥ ምድረ በዳ ውስጥ ነው የኖረው። እንደ እስራኤል ዘላኖች ወይም ቄዳሮች ከብት እያረባ አልነበረም የኖረው። የእስራኤል ዘላኖች ፍየሎችንና ግመሎችን እያረቡ ኖረዋል። ዮሐንስ ግን ግመልና ፍየል አርቢ አልነበረም፣ ባህታዊ የነበረ ነበረ። በዚህ ውስጥ ግን እግዚአብሔር እንዴት አድርጎ እንዳሳደገው ትመለከታላችሁ። ምንም በሌለበት ምድረ በዳ ውስጥ ነው እግዚአብሔር ያሳደገው። ጠቢቡ ሰሎሞን በእንዲህ አይነት የመከራ መንገድ ውስጥ ስላደገች ነፍስ ሲናገር እኔ የሳሮን ጽጌረዳ የቆላም አበባ ነኝ ይላል። የሳሮን ጽጌረዳ ምድረ በዳ ውስጥ የበቀለች ናት። ሰው ያልተከላት፣ ሰው ያልኮተኮታት፣ ሰው ያላጠራት ነች። እግዚአብሔር በቸርነቱ አሳድጓት አበባ መሆን የቻለች ናት። የቆላ አበባ፣ የቆላ ዛፎች በሞሉበት ውስጥ የምትፈካ አበባ ነች። ውሃ ያልጠጣች አበባ ነች። ግን ፍሬ የምታፈራ ዋጋ ያላት ዓይን የምትስብ ውበት ያላት ሆና ትታያለች። ዮሐንስ ልክ እንደ ሳሮን ጽጌረዳ እንደ ቆላ አበባ እግዚአብሔር ያሳደገው ምድረ በዳ ውስጥ ነው። ሌላው ዮሐንስ የዘንባባ ዛፍን ይመስላል። የዘንባባ ዛፍ በ desert ውስጥ ከሚበቅሉ ዛፎች አንዱ ነው። ውሃ በማያገኝበት ሁኔታ ስሮቹ ወደታች ሄደው ውሃ እየሰበሰበ ውሃን እያጠራቀመ ለራሱ መኖር ትልቅ በረሃ ውስጥ ያንን የበረሃ ማዕበል አውሎ ንፋስ እየቻለ የጣፈጠ ቴምር የተባለ ፍሬ አፍርቶ ሰዎች ይመገቡታል፣ ጥላም ይሆናል። ዮሐንስ ልክ እንደዚህ ነው ያደገው። ምድረ በዳ ውስጥ እንደ ዘንባባ ዛፍ፣ እንደ ሳሮን ጽጌረዳ፣ እንደ ቆላ አበባ ያደገ ነበር። በዚህ ሁሉ ምድረ በዳ ውስጥ ሰው የፈተፈተውን እንጀራ አልበላም፣ ሰው የፈተለውንም አልለበሰም። ልብሱ የግመል ጠጉር ነበር፣ ምግቡም የበረሃ ማር ነበረ ነው የሚለው። እንግዲህ እግዚአብሔር ምንም በሌለበት ምድረ በዳ እንጀራ እንዳለው የምታዩት በዮሐንስ ነው። ዛሬ ብዙ ስራ እየሰራን ስለ መብላት የምንጨነቅ ሰዎች ብዙ ነን። ልጆች ምን አበላችኋለሁ? ምን ይሆናሉ? በዚህ ኑሮ ውድነት እንዴት ቤተሰቦችን አስተዳድራለሁ? እንዴት አድርጌ መንገዴን እመራለሁ? ምግበ ስጋ ምግበ ነፍስ ከየት ይገኛል? እያሉ በእንጀራ ጉዳይ የሚጨነቁ ብዙ ክርስቲያኖች ይህን መስማት አለባቸው። ምንም በሌለበት በምድረ በዳ ወይም በበረሃ በ desert ዮሐንስን እግዚአብሔር ያበላ ነበር። እግዚአብሔር በማብላት በመመገብ አይታማም፣ በእንጀራ አይታማም። እግዚአብሔር የልጆቹ አምላክ ነው። የልጆቹ አባት ነው። እግዚአብሔር ደግ አባት፣ ሩሩ አባት፣ እንደ እናት አንጀት ያለው አባት ነው። እናትን የሰራ አባት ነው እግዚአብሔር። ምን እንበላለን ብሎ በመጨነቅ እንቅልፍ ለሚያጡ ሰዎች መፍትሄ ያለው አምላክ ነው። ይህ ሰው በረሃ ውስጥ ሲያድግ እናት አልነበረችውም ፈጭታ የምታበላው፣ ወገን ዘመድ አልነበረውም። ግን እግዚአብሔር እንጀራ ያበላው ነበር፣ እግዚአብሔርም ያለብሰው ነበር። ስለዚህ መኖር በእምነት መሆኑን የምታዩበት ሰው ነው ዮሐንስ። መኖር በእምነት ነው። ጻድቅ በእምነት በሕይወት ነው የሚኖረው። እያሰበ እየተጨነቀ መሬት እየጠበበችው ራሱ እየቆፈረ ራሱ እየመተረ እየለካ ብቻ የሰው ልጅ አይኖርም። ይሰራል። እንደ የሰው ልጅ ስራው ክብሩ ነው። ግን መኖር በእምነት ነው። ሰርተንም በእምነት ነው የምንኖረው። እንጀራ ጋግረንም በእምነት ነው የምንበላው። ፈትለንም በእምነት ነው የምንለብሰው። እግዚአብሔር ካልረዳ በስተቀር ይሄ ሁሉ ምግብም ምግብ አይሆንም፣ ልብስም ልብስ አይሆንም። እናንተ ጠዋት ታይቶ እንደሚጠፋ እንፋሎት ናችሁ ያለው የያዕቆብ መልእክት ነው የሚፈጸምብን። እግዚአብሔር አጠገባችን ካልቆመ እንደ እንፋሎት ልንጠፋ እንችላለን። እንፋሎት ሲወጣ ታዩታላችሁ፣ ክዳኑን ብትከድኑት ግን ካጠገቡ አታዩትም። ልክ እንደዚህ ዛሬ ታይቶ ነገ የማይታይ እንፋሎት ናችሁ ነው የሚለና ዮሐንስ ግን ምድረ በዳ ውስጥ በረሃ ውስጥ እግዚአብሔር ሲያሳድገው አብልቶ ነው፣ ርቦት አላደገም። ለብሶ ነው፣ ራቁቱን አላደገም። በጥበብ ነው ደግሞ ያደገው። አያችሁ፣ ምድረ በዳ ውስጥ በጥበብ ነው ያደገው። እግዚአብሔር አሳዳጊ ነው፣ ብቁ አሳዳጊ ነው። ስርዓት ሕግ አስተምሮ አሳዳጊ ነው። የሕግ መምህር በሸለቆ ውስጥ በወሰነው ስፍራ በረከትን ይሰጣል ብሎ ዳዊት የተቀኘለት በሸለቆ ውስጥ የሚያሳድግ ማንም በሌለበት የሰው እጅ ባልገባበት ሁኔታ ረዳት የሌላቸው ብቻቸውን የሆኑ ሰዎችን ያሳደገ ነው እግዚአብሔር። እናንተም ምስክሮች ናችሁ። እናንተም እግዚአብሔር ረድቷችሁ የደረሳችሁ ሰዎች ምስክሮች ናችሁ። ሰው ያልደገፈው ግን ሰው የሆነ በጣም ብዙ ሕዝብ አለ በዙሪያችን። ሰው ዞር ብሎ ያላየው፣ ዘመድ ዞር ብሎ ያላየው፣ ወገን ዞር ብሎ ያላየው፣ የተመካችሁበት ሰው አንስቶ የጣላችሁ፣ ልባችሁን ሰብሮባችሁ የሄዳችሁ፣ በእግዚአብሔር ረድኤት ግን በሕይወት የቆማችሁ ብዙ ሰዎች አላችሁ። እግዚአብሔር አሳዳጊ መሆኑን እናንተ ምስክሮች አይደላችሁም? ምድረ በዳ ውስጥ እግዚአብሔር አሳዳጊ ነው። ቆሞ ይድራል። ዘመድህ፣ ወንድምህ፣ እህትህ፣ እናትህ ልጅ ሳይቆም አጠገብህ፣ እናትህ አባትህ ሳይቆም አጠገብህ ቆሞ አክብሮ አስተምሮ ቆሞ ድሮ ወልደህ ከብረህ እንድትኖር ያደርጋል። ይሄ የሁላችንም ሕይወት ምስክር ነው። ለዚህ ቸርነቱ ዮሐንስ በምድረ በዳ ውስጥ እንጀራ በላ፣ ልብስ ለብሶ አደገ፣ ጥበብም ተምሮ አደገ። እግዚአብሔርን መብራት የእግዚአብሔርን ዘይት ሲጠጣ አደገ። እግዚአብሔር ያስተምራችሁ የጽዮን ልጆች ሆይ እግዚአብሔር ያስተምራችሁ። ጽዮን ልጆች ከእግዚአብሔር የተማሩ ይሆናሉ ተብሎ ተጽፏል። እግዚአብሔር ያስተምራችሁ፣ የልባችሁን መዝገብ እየከፈተ ጥበብ ያስቀምጥላችሁ። የሚበልጠውን የሚሻለውን የላይኛይቱን ጥበብ በልባችሁ ያስቀምጥላችሁ። እግዚአብሔር ልጆች ዮሐንስ የላይኛይቱን ጥበብ በልቡ ሞላለት።
በተናገረ ጊዜ መሬት የምትንቀጠቀጥለት ሰው ሆነ። ዘንባባው ፍሬ አፈራ። ሰው ለመሆን መሬታችሁ ለምለም መሆን የለበትም። ሰው ሆኖ ለመቆም ቀን እንዲወጣላችሁ፣ ሕይወት እንዲሸነፍላችሁ፣ እንድትከናወኑ መሬታችሁ ለምለም መሆን የለበትም። ድንጋይም ቢሆን ያልፍላችኋል። ይኸው ዮሐንስ መጥምቅን ይዩት፣ አብርሃምን ይዩት። የወረሰው መሬት ድንጋይ ነበር። ድንጋይ ማርና ወተት ግን ሆኖለታል። ከእግዚአብሔር ጋር የሰሩ ከድንጋይ ማርና ወተትን ያወጣሉ። ያለ እግዚአብሔር ደግሞ ለምለምና ቀጤማ ያለባት ሰዶም ትውጣለች፣ ትበላለች፣ ትቀማለች። ሕይወትን ዋጋ አስከፍላ ትነጥቃለች። በሎጥ ትምህርት እንማራለን። ሰዶም ለምለም ነበረች፣ ቀጤማ ነበረች። ሎጥ ግን ባዶ እጁን ሚስቱን ተነጥቆ ባዶ እጁን ነው ከሰዶም የወጣ። ቀጤማ ለሰው ልጅ ሕይወት ላይሆን ይችላል። የፈለገ እግዚአብሔር ያለ እሱ ፍቃድ ሰርታችሁ በዓለም ስርዓት ተጉዛችሁ እንደ አጋር ወጣቶች ሆናችሁ ስለወለዳችሁ ወይም ስለተሳካላችሁ መንገዱ ሁኔታው የሚያልፍላችሁ ሰዎች አትገረሙ። እንደ ሳራ ግን መክናው የሚወልዱ፣ በምድረ በዳ የሚያፈሩ፣ በበረሃ ውስጥ ያደጉ የተሰሩ፣ እግዚአብሔር ከድንጋይ ወተት ያጠጣችሁ ሰዎች መሆን ያለባችሁ። ይሄ ነው የህይወት ክብር። እንደ ሰው ስርዓት እንደ ማንኛውም ስርዓት መኖር ቀላል ነው። ስለዚህ ሰው ለመሆን እናንተ የእግዚአብሔር ልጆች በሕይወታችሁ ለመለወጥ፣ ህልማችሁን ለመኖር፣ ራዕያችሁን፣ ሐሳባችሁን ለማሳካት መሬታችሁ ለምለም መሆን የለበትም። በወንዝ ዳር መተከል የለባችሁም። የሚረዳችሁ ሰው አጠገባችሁ ግድ መቆም የለበትም። ሰው ለመሆን እግዚአብሔር ካላችሁ የትም ኑሩ፣ የትም ቁሙ፣ የትም እደጉ፣ የምትፈልጉበት ቦታ በክብር ትደርሳላችሁ። ይሄን እወቁ እግዚአብሔር ልጆች፣ ማንም አይከለክላችሁ። ዮሐንስ ምስክር ነው። እግዚአብሔር የጌታን መንገድ እንዲያዘጋጅ ያዘጋጀው ዮሐንስ በምድረ በዳ ውስጥ በሚፈልገው መንገድ እያስተካከለ እያሳደገው ነበር። በወጣም ጊዜ በሄኖን በረሃ እያጠመቀ በወጣ ጊዜ ዓለም ተሰብስቦ ነው የከበበው። ያንን የምድረ በዳ ምስኪን ምድረ በዳ ውስጥ እንደነበረ እንኳን ማያውቀው ዓለም ሲወጣ ግን ከበበው፣ ሞገስ አገኘ። አያችሁ፣ ለመወደድም ለመከበብም ለመግነንም ዝነኛ ለመሆንም ለመታጠቅም ለመክበር ለመከናወንም እግዚአብሔር አብሯችሁ ይስራ እንጂ የትም ኑሩ እንዴትም ኑሩ ሰው መሆናችሁ አይቀርም። እግዚአብሔር ልጆች ይህን ማወቅ አለባችሁ። ሰው መሆናችን አይቀርም እንዴትም እንኑር። ከዛ በኋላ ሰው ስንሆን ይከተላል ዓለም። ምንም ችግር የለበትም እናንተን ለመከተል ያህል ምንም ብቻ ቀን ብቻ ይስጣችሁ፣ መብራታችሁ ብቻ ይብራ፣ ሁሉ ይከተላችኋል። በችግራችሁ ጊዜ ዞር ብሎ ያላያችሁ አንተም ይህን ያለህ እንዴ ብለው ይገረሙባችኋል፣ ይደነቁባችኋል። ቤተሰቦች ዋጋ ያላችሁ ትሆናላችሁ። ስለዚህ እግዚአብሔር ልጆች ከእሱ ጋር ሁኑ እንጂ አረብም ሀገር ሁኑ፣ ባዕድ ሀገር አውሮፓም ኑሩ፣ ኢትዮጵያም ሀገራችሁ፣ ኤርትራም ሀገራችሁ ኑሩ፣ አሜሪካም ኑሩ፣ ካናዳም ኑሩ፣ ከሰው በታች ነው ብላችሁ በራሳችሁ ሚዛን በምታስቡት ስርዓት ውስጥ ኑሩ። የሚያስተምረኝ የለ፣ የሚረዳኝ የለ፣ ወደ ሐሳቤ ወደ ህልሜ የሚያደርሰኝ መሰላል አልተዘረጋለኝም የምትሉ ሆይ ምድረ በዳም ይበቃችኋል፣ ያላችሁበት ቦታም ይበቃችኋል። ብቻ ከእግዚአብሔር ጋር ተስማሙ። አሳዳጊ አምላክ በረሃ ውስጥ የሳሮንን ጽጌረዳ የቆላ አበባን የሚያፈካ አምላክ ከእናንተ ጋር እንደሆነ አስቡ። የእውነቴን የእውነቴን ነው የምነግራችሁ። ይሄ ዝም ብሎ ባዶ ስብከት አይደለም፣ የእውነት ነው የምነግራችሁ። እግዚአብሔር ከእናንተ ጋር ብቻ እንዲቆም ፈልጉ። እንዴት እንደምትነሱ አታውቁትም። እንዴት እንደምትወጡ አታውቁትም። ይሄ ማን ነው እቺ ማናት እስክትባሉ ድረስ ሕይወታችሁ ይቀየራል። እስራኤል እናንተን የሚያይበት ቀን ይመጣል። እስከምትታዩ ድረስ ግን በትዕግስት ተቀመጡ፣ አትቁነጥነጡ።
ሌላ ተስፋ አትፈልጉ። ሌላ ሰው ሰራሽ መንገድ አትፈልጉ። ህልማችሁን በትግል በትጋት ኑሩ። እግዚአብሔር ታማኝ ነው። ከጥንት ጀምሮ ከአባቶቻችን ዘመን ጀምሮ እግዚአብሔር ታማኝ ነው። ኢሳይያስ በ64ኛው ምዕራፍ ቁጥር 4 ላይ ከጥንት ጀምሮ ለሚጠብቁህ ከምትሰራላቸው ከአንተ በቀር ሌላ አምላክን አልሰሙም፣ በጆሮአቸውም አልተቀበሉም፣ ዓይንም አላየችም ይላል። አየሽ እህቴ፣ ጥንት የነበረው እግዚአብሔር ከጥንት ጀምሮ ተስፋ አድርገው የጠበቁት ሰዎች ነበሩ። ዛሬ ዘመን ሳይሰለጥን በፊት ሕይወት ትግል በነበረችበት በዛ ዘመን ቃሉን ሰምተው ድምፁን አዳምጠው ምድረ በዳ አገር መርጠው ወጥተው የቤተሰቦቻቸውን የተንደላቀ ኑሮ ትተው ወጥተው እግዚአብሔርን ብለው ወጥተው በወጡበት ሀገር ተርበው እግዚአብሔርን ሳይክዱ ጎደለብኝ ብለው ሳይማረሩ እልፍ እያሉ እያሳለፉ የትውልድ አባት የሆኑና አብርሃምና እነ ይስሐቅን አስቢ። መንገድ ላይ እንቅፋት ሊገጥም ይችላል። ትግል ሊገጥም ይችላል። አልጋ በአልጋ አይደለም መንገዱ። እግዚአብሔር ግን ታማኝ ነው። አሻግሮ አክብሮ አብዝቶ ባርኮ ለበረከት አድርጎ አሳይቶናል። እነዚህ ሰዎች እነዛ ሰዎች አምላካቸው እግዚአብሔር ነበር። ያንቺም አምላክ እግዚአብሔር ነው። ከጥንት ዘመን ጀምሮ ታምኖ የነበረ እሱ ላንተም ለወንድሜ ታማኝ ነው። ይህን ማወቅ አለባችሁ። ከጥንት ጀምሮ ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክ አልሰሙም። የጠበቁ ለጠበቁት የሰራ እግዚአብሔር ብቻ ነው። ሌሎች አምላክ የሉ። ሌሎች አማልክት እንዲያደረጉ የሉ። መስራት የሚችሉ መስማት የሚችሉ መስጠት የሚችሉ አማልክት ከሱ በቀር የሉ። እግዚአብሔር ግን ከጥንት ጀምሮ ለጠበቁት ቃሉን ሰምተው ለታገሱት ጎንበስ ብለው ላሳለፉት በምድረ በዳቸው አምነውት ለቆሙት ሰዎች ሲሰራላቸው ነበር። ይሄ ደግሞ ለእግዚአብሔር ብቻ የተነገረው ማንም ሌላ አምላክ የለም ከአንተ በቀር ዓይናችንም አላየንም ጆሮአችንም አልሰማንም። ስለዚህ አንቺ እንደ ዘንባባ ለማፍራት ግድ ለምለም ምንጭ ዳር መቆም የለብሽም። አንቺን የሚረዳ ሰው መገኘት፣ በአንቺ የሀብታም ልጅ መሆን፣ ከቤተሰቦችሽ ከተነሳሽበት ተነስተሽ መባረክ ላይኖርብሽ ይችላል። እግዚአብሔር የባረካት ሴት የምትሆኝ በምድረ በዳ ውስጥ። ይህንን ማየት ትፈልጋላችሁ እህቶች? እግዚአብሔር ሰው ሳያግዘው እግዚአብሔር የረዳው ሰው መሆን ትፈልጋለህ ወንድም? ይህ እኮ ክብር ነው። የምትቀበሉት የዚህ ዓለም ስጦታ ብቻ አይደለም፣ እምነትም ትቀበላላችሁ። እግዚአብሔር በልባችሁ ይገባል፣ የነፍሳችሁ ንጉሥ ይሆናል፣ የምታፈቅሩት ይሆናል። እጁን አይታችሁ ስለምታድሩ ቀላል ነገር እንዳይመስላችሁ። እግዚአብሔር የረዳው ሰው መባል በእውነት እግዚአብሔር የረዳቸው ሰዎች ያስበላችሁ በሕይወት ዘመናችሁ ሁሉ። እሷ እኮ እግዚአብሔር የረዳት ናት ለመባል ያብቃሽ ወንድሜ። የእግዚአብሔር ቀኝ ያቆመው ነው ለመባል ያብቃ። ብቻህን ብዙ ነገር ታግልሃል፣ አሳልፈሃል። ያሳለፈ እግዚአብሔር። ብቻህን ተምረህ ተመርቀሃል፣ እግዚአብሔር ነው የረዳ። ብቻህን ቆመህ ተድረሃል፣ እግዚአብሔር ነው የዳረህ። ብቻህን ቆመህ ልጆችን አቅፈሃል፣ እግዚአብሔር ነው የሰጠህ። እንዳትረሳ። ምድረ በዳ ውስጥ እንደ ዮሐንስ መጥምቅ የሚያፈራ ዘንባባ ሆነሻል እህቴ። የሚጣፍጥ ፍሬ ይዘሻል፣ ልጆችን ተቀብለሻል። እንጀራን ትበያለሽ፣ ሰርተሽ ትገቢያለሽ። ትዳር ሰጥቶሻል፣ ሰርተሽ የምትገቢበት ጤና ሰጥቶሻል። እግዚአብሔር ነው የሰጠሽ። ሰው አልረዳኝም ብለሽ አታክተምትሚ። እንደ ደጋ ዛፎች ምቾት አትፈልጊ። እግዚአብሔር በሰጠሽ በተከልሽ ቦታ መብቀልና ማደግ ማፍራት ትችያለሽ። እኔ የሳሮን ጽጌረዳ የቆላ አበባ ነኝ እንዳለችው ሴት መዘመር ትችያለሽ። ይሄ ትልቅ የእግዚአብሔር ስራ ነው። በዮሐንስ መጥምቅ የምንማረው በእሱ አስተዳደግ ውስጥ የምንማረው እግዚአብሔር ቀን ሲያመጣ የምንታይ ያደርገናል። ለእስራኤል እስከታየበት ቀን ድረስ በምድረ በዳ ኖረ ይላል። የመታየት ቀን አለ። ዘመድ የሚያከብረን፣ ወገን የሚያከብረን፣ ቤተክርስቲያን አባቶች የሚያከብሩን፣ የናቁን ሰዎች የሚያከብሩን ቀን አለ። እንደተረሳን በ desert ውስጥ እንደኖርን አንቀርም። ይህን እወቁ እግዚአብሔር ልጆች። ሰማኑን በልቦናችን ጻፍልን።
እግዚአብሔር ቸርነት፣ የማምላክ በረከት፣ የቅዱሳን መላእክት ጥበቃ አብሮን ይሁን። Share አድርጋችሁት like አድርጋችሁት ውጡ። እግዚአብሔር ይባርካችሁ። ቄስ አሸናፊ።